ዛሬ ትውልዱ የት ላይ ነው ያለው? ልጆቻችን ምን እየሆኑ እንደሆነ እናውቃለን። ፈተናዎቻችን በጣም በዝተዋል አይደለም?
ምኞት ብቻ ምን ትርጉም አለው?
النجاشي وبلد بلال وبلد أم أيمن فيها كلية إسلامية.
Dachii samii isin jala haa dubbattu. Nu laaltanii Rabbi isin haa laalu. Nu laaltanii Rabbi isin haa laalu. Bihaqqi subhaana rabbika.
60 ቢሊዮን ሪያል ነው በአሁኑ ሰዓት ላይ ያለው።
ትንሽ መስማት ነው የምችለው። መስማት ተሳናኝ።
አባቴ መቼ ነው እኔ ጾታዬን የምወስነው ብሎ ጠየቀኝ።
በአላህ ፍቃድ፣ በአላህ ፍቃድ ኢማን ዩኒቨርሲቲ ብያለሁ።
ሰው ታመመ ሞተ ሲባል ራሱ ለምን አላህ ለምን ይወስዳል የሚለውን ነገር የመቆጣት ነበር። እዚህ ከመጣ በኋላ አልሐምዱሊላህ።
ሂሳብ ሳደርግ 200,000 ነው። አሁን እዚህ ቆሜ ነው የማስገባው።
ለየትኛው ወራሽ የሰጠነው ሀብታችንና ያስቀመጥነው ንብረታችን ነው ነገ ጧት ለኔ የሚበጅ አኸራ ስራ ይሰራልኛል ብለን የምናስበው?
አልሐምዱሊላህ ካሰብነው ጊዜ በላይ ፈጥነን ሂደናል።
የ20 ዓመታት የስኬት ጉዞ።
እስኪ እነዚህን ስክሪኖች ቀልጠፍ ብለን እንመለከታለን። በጣም ምጥን ዶክመንተሪ አለ።
يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. ولا تكونوا كالذين تفرقوا واختلفوا من بعد ما جاء
ደስ በሚል ተፋውል ተጀምሯል ብለዋል። በሁለት ምስባሖች ዶክተር ምስባህ ሼክ ምስባህ ከፍተውታል። ስለዚህ ዛሬ ያበራ የደመቀ መድረክ እንደሚሆን ኢንሻአላህ መድረኩ ይናገራል بإذن رب العالمين። አላህ ይወፍቀን። እንግዲህ እንኳን ደህና መጣችሁ ለመባባል ሰዓቱ ደርሷልና የእንኳን ደህና መጣችሁ መልእክት ደግሞ የሚያስደምጡልን የኢማን እስላማዊ ማህበር ፕሬዝዳንት የሆኑት ኡስታዝ አህመድ ሙሐመድ ሳላህ ይሆናሉ። እንግዶቻቸውን እንኳን ደህና መጣችሁ ብለው የዛሬው መድረክስ ለምን ተፈለገ የሚለውን አስተላልፈው እናንተን እንዲቀበሉ በክብር ጋብዛለሁ። አላሁ አክበር፣ አላሁ አክበር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አማካሪ ኡስታዝ አቡበከር አህመድ፣ የተከበሩ የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጀማል ሙሳ ጂሎ፣ የተከበሩ የአዲስ አበባ እስልምና ጉዳዮች የጠቅላላ ጉባኤ አባል ዶክተር መሐመድ ዘይን፣ እንዲሁም የኢማን እስላማዊ ኮሌጅ ፕሬዝዳንት ዶክተር መሐመድ ዘይን፣ የተከበራችሁ ዑለሞችና መሻይኾች፣ ዱዓቶች፣ የኢማን የዘወትር አጋሮችና ቤተሰቦች፣ ጥሪ የተደረገላችሁ ውድ እንግዶቻችን፣ ክቡራትና ክቡራን፣ ጥሪያችንን አክብራችሁና ከውድ ጊዜያችሁ ተሻምታችሁ በማህበራችን ታሪክ ትልቅ ከሚባሉት ዝግጅቶች መካከል ጉልህ በሆነውና የተቋማችንን 20 ዓመታት መሻገር ጋር አብሮ የገጠመውን የዛሬ መሰናዶቻችንን ለመታደም ስለተገኛችሁልን በማህበራችን ተገልጋዮች ስም ምስጋናዬን ለማቅረብ እወዳለሁ። አላሁ አክበር። ክቡራትና ክቡራን፣ ከፈጣሪያችን አላህ ሱብሓነሁ ወተዓላ በተላኩልን ኪታቦች በነቢያትና የነሱ ወራሾች በሆኑት ዑለሞች በኩል ከትውልድ ወደ ትውልድ እየተሻገረ በእኛ ጫንቃ ላይ የሚገኘው ዲናችን የአላህ ሱብሓነሁ ወተዓላ አማና ወይም አደራ መሆኑን ተረድቶ የበኩሉን ኃላፊነት ለመወጣት የተቋቋመው ኢማን እስላማዊ ማህበር ትውልድን በተግባራዊ ዕልምና ጥበብ ማነጽን ዋና ዓላማው በማድረግ ጉዞውን ቀጥሏል። ክቡራትና ክቡራን፣ የትውልድ ዲናዊ አማናን ለዛሬውና ለመጪው ትውልድ በጥበብ ለማውረስ የተቋቋመው ኢማን እስላማዊ ማህበር የዘመናት እልህ አስጨራሽና እጅግ ተፈታታኝ ተግዳሮቶችን እያለፈ ለተከበሩ ዑለሞቻችን የዘመን ብርሃን ድጋፍና ብርታት እየሆነ በዑለሞቻችንና በዛሬው ትውልድ መካከል ድልድይ እየገነባ ለአዲሱ ትውልድ ወደ ላቀ ስነ ምግባርና የመንፈሳዊ ልዕልና ማደግ መንገድ እያመላከተ በመንፈሱ በሞራሉና በቁሱ ለተጎዳው ማህበረሰባችን በሀገራችን አራቱም አቅጣጮች ሚሊዮኖችን በመድረስ የተስፋና የከፍታ ዘመን ጎህ እየፈነጠቀለት እነሆ 20 ዓመታትን አስቆጠረ። አላሁ አክበር። አልሐምዱሊላሂ ረቢል ዓለሚን። አልሐምዱሊላሂ ቢኒዕመቲሂ ተቲሙ ሳሊሓት ወቢፈድሊሂ ተተዳዓፉ ልበረካት ወማ ተውፊቂ ኢላ ቢላህ። ክቡራትና ክቡራን፣ ከአስርተ ዓመታት በላይ ያስቆጠረው ኢስላማዊ ኮሌጃችን ወደ ዩኒቨርሲቲ እየተንደረደረ ባለበት ወቅት የማደጊያ ትልም ተግባራዊ ስኬቶቹን እያበሰረ በሺዎች የሚቆጠሩ መሻይኾች፣ አባቶች፣ እናቶች፣ ጎልማሶች፣ ወጣቶችና ታዳጊዎች እንዲሁም መስማት የተሳናቸውን ጨምሮ በተለያየ መርሃ ግብሮች በሀገር ውስጥና በውጭ ሀገራት ጭምር የተደራሽነት አድማሱን እያሰፋ መሰረታዊ የዲን ትምህርትና ስልጠናዎች ለሰፊው ማህበረሰብ በበርካታ አማራጮች በማድረስ ለበርካቶች የዲን እሴቶች መቋደስ የግል የቤተሰብና የማህበራዊ ህይወት መዘውራቸውን እንዲያስተካክሉና ለተሻለ እውቀትና ጥበብ መንገድ እንዲጀምሩ ምክንያት ሆኗል። በአላህ ሱብሓነሁ ወተዓላ ፈቃድና በእናንተ በጎ ድጋፍም ለማህበራዊ ሰላምና ለሰብአዊ ከፍታ ኢስላም ያለውን ስጦታዎች ብዙዎች እንዲያጣጥሙት ማድረጉን አጠናክሮ ቀጥሏል። ክቡራትና ክቡራን፣ ማህበራችን ለትውልድ መጽናትና ማማር፣ ለሰላምና ያማረ የህይወት ፍጻሜ ወሳኝ ድልድይ በመሆን ከራሳቸው ተርፎ ለሌሎች ሀገራት ብርሃን የሆኑትን የሀገራችንን ትጉህና ትሁት ዓሊሞች ባለው አቅም ሁሉ በመደገፍ ላይ ይገኛል። አቅማቸውን ሁሉ ተጠቅመው ለማህበረሰባችን ቅናቻና የሞራል ምጥቀት ቀንዲል እንዲሆኑ፣ ለመጪውም ትውልድ ከነቢያት የወረሱትን ዒልም መልሰው እንዲያወርሱ በማገዝ ላይ ይገኛል። በቂ እንዳልሆነ ብናውቅም ማህበራችን ባሳለፍነው 20 ዓመታት በዑለሞችና ሐለቀተል ኢልሞች አቅም ግንባታ፣ የግብአት ማሟላትና ኢኮኖሚያዊ ጉዳዮች ጉልህ አበርክቶችን አድርጓል። ለምሳሌም አቻው ቢገመት ከፕሮፌሰርነት በላይ የሚሆነውን ጥልቅ የካበተና ባህላዊ የዛፍ ጥላ ስር የዕልም ሽግግር ሂደት የተገኘውን ውድ ዕልም ከመክሰም ለመታደግ በመቶዎች የሚቆጠሩ መሻይኾች ወደ ከፍተኛ የትምህርት ተቋማት የመሸጋገሪያ እና ትውልዱን ከፍ ባለ ብቃት የማገልገል አቅም ማዳበሪያ መልካም አጋጣሚዎችን በማመቻቸት ኢማን የበኩሉን ድርሻ ተወጥቷል፣ እየተወጣም ይገኛል። ሐለቀተል ኢልሞችን ባሉበት በማሻሻል እየገነባና ግብአታቸውን በማሟላት ላይም ይገኛል። ክቡራትና ክቡራን፣ እንደ ሀገራችን ሙስሊም ማህበረሰብ የወረስነው ማህበራዊ ተግዳሮቶችና የዞሩ የትውልድ ዕዳዎች፣ መንፈሳዊ ምስቅልቅሎች፣ ማህበራዊ፣ ኢኮኖሚያዊ፣ አስተዳደራዊ ተግዳሮቶች የተነባበሩና መፍትሄያቸውም ሩቅ መንገድ በረጅም ትንፋሽና በጽናት መጓዝን የሚሹ መሆናቸው ለሁላችሁም ግልጽ ነው። እንደ ማህበረሰብ ብርቱ ነብያዊ ወኔን የሚሹ ተግዳሮቶች ከፊታችን ይጠብቁናል። ሆኖም ከግለሰብ ጀምሮ በተከፈሉ መስዋዕትነቶች ከመቼውም ጊዜ በላይ በመሻሻል ላይ የሚገኘውን መሪ ተቋማችንን በርብርብ በማገዝ ከተባበርንና እንደ አንድ ሆነን ከቆምን ተግዳሮቶቻችን ምንም እንኳን እንደ ተራራ ቢገዝፉም እንደ ጠዋት ጤዛ መብነናቸው የማይቀር መሆኑን ድል አድርጎ ያሳየን ትውልድ የልጅ ልጆች በመሆናችን በአላህ ሱብሓነሁ ወተዓላ ፈቃድ ድል የምናደርግና አንገቱን ደፍቶ የነበረውን ማህበረሰባችንን ቀና ብሎ በኩራት እንዲራመድ የሚሆንበት ጊዜ ሩቅ ያለመሆኑ ጥርጥር የለውም። ወሊላሂ ልዕዘቱ ወሊረሱሊሂ ወሊልሙእሚኒን። ክቡራትና ክቡራን፣ ኢማን እስላማዊ ማህበር ከተግዳሮቶቻችን መካከል የእስላማዊ ኢባዳ መፈጸሚያና የትውልድ ማፍሪያ ማዕከላት ከፍተኛ እጥረት መኖርን በሚገባ ይገነዘባል። ችግሩን ለመቅረፍም ባለፉት የሥራ ዘመናት ማህበረሰባችንን በማስተባበር ባደረገው ጥረት ከ100 በላይ ማዕከላትን በመገንባትና ግብአቶችን በማሟላት ለማህበረሰብ አገልግሎት በማብቃት የመስጂድ፣ ሐለቀተል ዒልም፣ የመድረሳ፣ የትምህርት ቤትና የሁለገብ ሙያ ማሰልጠኛ ማዕከላትን ተግዳሮቶች በመቀነስ ለበርካቶች እፎይታ በመሆን ላይ ይገኛል። በማዕከላቱም ውስጥ በስነ ምግባር የታነጸ ትውልድ የማፍራት ስራ እየተከናወነ ይገኛል። ለአብነትም በሰሜን ወሎ ሐጤሳ፣ ደቡብ ወሎ አቀስታ፣ ዱከም ፈትሁዲን፣ ሊሳናና ዶሻ ሀዲያ፣ ሲሙ ቦረና፣ ፊንጫዋ ጉጂ፣ በንሳዳዬ ሲዳማ፣ ኤሬዴ ጌዲዮ ይገኙበታል። ክቡራትና ክቡራን፣ ሌላውና ወቅታዊ የጋራ ተግዳሮታችን የአክፍሮት ኃይላት ዘመቻ ሲሆን ከዚሁ ጋር በተያያዘ የእስልምና ብርሃን ያልደረሰባቸው አካባቢዎች በዳዕዋና የአስለማ መርሃ ግብሮች ለመድረስ ሰፊ ስራዎችን ስንሰራ ቆይተናል። እንደ ማህበር እስካሁን ከ10,000 በላይ ግለሰቦችን ወደ ተፈጥሮ ዲናቸው እንዲመለሱ ጥረት አድርገናል። ባሳለፍነው አንድ ዓመት ተኩል ጊዜ ብቻ ከ6,000 በላይ ግለሰቦችን ወደ ተፈጥሮ ዲናቸው የመመለስ ስራ ተከናውኗል። በተመሳሳይ ጊዜም ለዚሁ ማህበረሰብ አገልግሎት የሚውሉ 8 ማዕከላትን ገንብተን ወደ ስራ ለማስገባት በሂደት ላይ እንገኛለን። ክቡራትና ክቡራን፣ አላህ ሱብሓነሁ ወተዓላ እርዳታው ከህብረት ጋር መሆኑን የሚያመላክተውን የነቢያዊ ጥበብ መርህ በጽኑ በማመን ከአጋር ተመሳሳይ ተቋማትና ግለሰቦች ጋር አብሮ የመስራት ባህላችንን ያስቀጠልን ሲሆን በተሻለ መልኩ ከመሰል ተቋማት ጋር ልምድና ተሞክሮ የመዋዋስ፣ ውድ ሀብታችን እንዳይባክን አብሮ የማቀድ የግድ በመሆኑ በአዲስ መልክ በሀገራችን የሚተጉ ተቋማት ጋር የመግባቢያ ሰነዶችን መፈራረም መጀመራችን ስናበስር በታላቅ ደስታ ነው። የሚመለከታቸው ተቋማት ትብብርና የበላይ ተቋማት ልዩ ድጋፍ ከታከለበት ይህ ጅማሮ ከፍ ወዳለ ምዕራፍ እንደሚሸጋገር ትልቅ ተስፋና እምነት አለን። ክቡራትና ክቡራን፣ በእናንተው የበጎ ድጋፍና የባለቤትነት ስሜት በመታገዝ ባለፉት 20 ዓመታት የተሰሩ ስራዎችን ለአብነት ከመጥቀስ ባሻገር በዚህ አጭር ጊዜ ሁሉንም መዳሰስ አይቻለንም። የተሰሩ ስራዎችም ከሚጠበቀው አንጻር ኢምንት ከመሆናቸው ጋር ስራዎቹን ማንሳታችን እኛም ሆንን ሌሎች ተቋማት በተለያዩ መስኮች የሚመለከተን የባለድርሻ አካላት ሁሉ እጅ ለእጅ ተያይዘን የበለጠ እንድንሰራና ለማህበረሰባችን እንድንደርስለት ለማስታወስና ለማመላከት በማለም ጭምር ነው። መጨረሻም ለተቋማችን ያለፉ 20 ዓመታት ስኬት ምክንያት የሆናችሁ አጋሮች፣ ተቋማትና ግለሰቦች ተቋማችን በቆመለት ማህበረሰብን የመታደግና በስነ ምግባር የታነጸ ትውልድ የማፍራት ዓላማ ስም ያለንን ታላቅ ምስጋና በማክበር እያቀረብን ወደፊትም ከጎናችን እንዳትለዩ ዛሬም በታላቅ አክብሮት እንጠይቃለን። ውድ አባኮች፣ የኢማን አጋሮች፣ ክቡራትና ክቡራን፣ ከተረከብነው ኃላፊነት አንጻር ከኛ ብዙ የምትጠብቁ መሆኑን እንረዳለን። በየጊዜውም የምናደርጋቸው ማህበራዊ ጥረቶች ከእናንተ የተደበቁ አይደሉም። በብዙ ተግዳሮቶቻችን መሃል ዛሬም የአላህ ሱብሓነሁ ወተዓላ ፈቃድ የዘመናት የጋራ ምኞታችን ከሆኑ ጉዳዮቻችን መካከል አንድ ምዕራፍ የሆነውን ትውልድ ተሻጋሪ ሐሳብ ፈበሽር ኢባድ የስኬት ጅማሮ፣ የስኬት ጅማሮ ብቻ ሳይሆን ደግሞ የስኬት ማስቀጠያ ብለን ሰይመን ከፊታችሁ ተገኝተናል። ወደ ኋላም የምትታደሙት ይሆናል ኢንሻአላህ። የኢማን ዛሬም በስነ ምግባር የታነጸ ለታላላቆቹ ታዛዥና አክባሪ ትውልድ ማፍራቱን የማስቀጠል ስራውን ይቀጥላል። ኑ በጋራ ለማህበረሰባችን መልካም እናደርስ ይላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
የአላህ ቤት እናብዛ። ኢማን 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 ኢማን።
ኡስታዝ አሕመድ መሐመድ ሳላህ የኢማን እስላማዊ ማህበር ዋና ስራ አስኪያጅን እጅግ አድርገን እናመሰግናለን። እንግዲህ የሰራችሁት ስራ ፍሬ አፍርቶ በርካቶች የሚጠቀሙበት እንዲሆንም ምኞታችን ነው። እኔን ምስክር መሆን እችላለሁ። እኔ በኢማን ተምሬያለሁ፣ ኢማን አስተምሬያለሁ፣ ኢማን ተጠቅሜያለሁ። አላህ ደግሞ ኢማንን የምንጠቀም ያድርግ። ኢማን ስላችሁ ድርጅቱን ማለቴ ነው እንጂ ኢማንማ ለእኛን ነው እየጠቀመን ያለው። ኡስታዝን ላደረገልን ማብራሪያና ለሰጠን አጭር መግለጫ እጅግ አድርገን እናመሰግናለን። ስለዚህ በይፋ እንኳን ደህና መጣችሁ ተብላችሁ ደግሞ ዓላማውና የተሰሩ ስራዎች ምን እንደሚመስሉ በከፊል አይታችኋል።
ዱዓቶቹም በዑለሞቹም ሀሳቦቹ ተነስተዋል። እኛ ማህበረሰብ ላይ ምናልባት ከተረሱት፣ ከተዘነጉት፣ ሩቅ ከሆኑት በእስልምና ታሪክ ውስጥ ትልልቅ ስራዎች የሰሩትን ዑለማዎቻችን እንግዲህ ከሰሃባው ትውልድ ጀምሮ ሰለፎች ገንዘብ ያ ደግሞ ለኡማ የሚጠቅም five star ሆቴል ነው ታውቃላችሁ። የዑስማን ብን አፋን ወቅፍ ሆቴላቸው የተለያዩ እርሻዎች፣ የተለያዩ ተቋማቶች በስማቸዋል። በሳቸው account ነው ስም ሳይቀየር በስማቸው ባለ account ወቅፉ ይሄዳል ዛሬም ድረስ። ይሄ ነው ማለት በትክክል ኢስላምን ስናስብ ማህበራዊ ችግሮቹን የኡማውን መሰረታዊ ነገሮቹንና እውቀቱን ለማስተላለፍ ትውልድን ለማሻገር ራሱን የቻለ ከሌሎች በማንኛውም መልኩ ፈላጊ ያልሆነ እምነቱን ይዞ ማንነቱን ጠብቆ መሄድ የሚችልበትን መሰረት የተጣለበት ስራ የተሰራው በወቅፎች ነው። እኔ ይሄ ተውት፣ ይሄ ዑለማዎቹን መኖሪያ የመሳጅዶቹን የሐለቀተል ዕልሞቹን የመዳሪሶቹን አይደለም። እኔ በእስልምና ታሪክ ውስጥ እኮ የሚገራርሙ ወቅፎች ነው የነበሩት። ታውቃ ያሉ ይጓጉላቸው ነበር። ሲያስቡት ልጅን ያክል ነገር በስንት ተመኝቶ የሚመጣ ነገር እንደው ሸፊ የሚሆን ልጅ አላህ ቢሰጠኝ ብለው ዱዓ ያደርጋሉ። ለየትኛው ወራሽ የሰጠነው ሀብታችንና ያስቀመጥነው ንብረታችን ነው ነገ ጧት ለኔ የሚበጅ አኸራ ስራ ይሰራልኛል ብለን የምናስበው በዚህ ዘመን? ዛሬ ትውልዱ የት ላይ ነው ያለው? ልጆቻችን ምን እየሆኑ እንደሆነ እናውቃለን። ፈተናዎቻችን በጣም በዝተዋል አይደለም? ያው የምዕራቡ ዓለም ይሄ አውለማው እየደረሰ ያለው የ globalization ኑ ዘመን ገፍቶ ገፍቶ መጥቶ ልጆቻችን ነገ ጧት እኛም ጋር አላህ ይጠብቀን እንጂ ፈተናዎቹ በጣም ከብደዋል አይደለም? ምዕራቡ ዓለም ላይ በልጅ ጾታ መወሰን አትችልም ተብሏል። አሜሪካ ሄዳችሁ ልጅ ሲያትል ላይ የዛሬ 6 ወር ወይም 8 ወር ላይ ነው ዳዋ እያረኩ አንዱ ልጅ መጥቶ ሲነግረኝ ልጅ የ6 ዓመት ልጅ ነው፣ ትምህርት ቤት ጠይቀውትና መጥቶ ጠየቀኝ። አባቴ መቼ ነው እኔ ጾታዬን የምወስነው ብሎ ጠየቀኝ። ወላጆች ጾታው ልጁ 18 ዓመት እስኪሞላው ድረስ ጾታው ይሄ ነው ብሎ መናገር አትችሉም ተብለው ተከልክለዋል። ነገር ነገኛ ላይ መምጣቱ ምንድነው? ያንን ትውልድ ልንጠብቅበት፣ ማህበረሰብ ልንታደግ የምንችልበት፣ ነጋችንን ልጆቻችንን ተስፋ ሆነው ሊያድጉ የሚችሉበት እኛኑ የሚመስሉ እስላማዊ መሰረትን የጠበቁ ሙአሰሳዎች፣ ተቋሞች፣ የትምህርት ማዕከሎች፣ መዳሪሶቻችን ነፃ በሆኑ ሁልጊዜ የሰው እጅ ጠባቂ ሆነው ፈላጊ ሆነው እየተንገዳገዱ ሳይሆን መሰረት ኑሯቸው እንዲኖሩ ለማስቻል መሰረት ያላቸውን ተቋም መገንባት ወቅፍን ማስጠበቅ ኃላፊነት አለብን። ስለዚህ ዛሬ አቅሟ ያለን አላህ የሰጠን ሰዎች ለራሳችን፣ ለልጆቻችን፣ ለቤተሰቦቻችን ስንል ምንድነው አሻራ አስቀምጠን የምናልፈው? ይሄ ወቅፎች ዑለማዎቻችንን ይጠብቃል፣ ዕልሙን ያስተላልፋል። የሆነ መታወሻ ወይም ደግሞ ሁለተኛ እድሜ። እዚህ ዘመን ትልቁ መሽሩዕ ይሄ የወቅፍ መሽሩዕ ታውቃላችሁ። ይሄ ራጂ ሳውዲ ላይ ነው አይደለም? በዓለማችን ትልቁ የወቅፍ ማዕከል የሚባለው በዚህ ዘመን ያለው 60 ቢሊዮን ሪያል ወቅፍ በሀያት ያሉ ሰው መጀመሪያ የልጆቻቸውን ውርስ አከፋፈሉ፣ የልጆቻቸውን ንብረት ሰጡ። የቀረውን ሙሉ ንብረታቸውን ወቅፍ አደረጉት። ራጂ ወቅፉ ነው። እሳቸውን የድርጅቱ ተቀጣሪ አድርገው ያፈሩትን ሀብት እኮ ነው። የድርጅቱ ተቀጣሪ አድርገው በዓለም ላይ ትልቁ ወቅፍ የእሳቸው ወቅፍ ነው። በዚህ ዘመን 60 ቢሊዮን ሪያል ነው በአሁኑ ሰዓት ላይ ያለው። ሂዳችሁ ማዕከሎቹን ስትመለከቱ የሰሩትን ስራ የሚሰራውን ስራ ስታዩ ሱብሃንአላህ፣ ምን አይነት እድለኝነት ነው! ይህ ሰው በሐያት አሉ አሁን። ያ ወቅፍ ደግሞ ለኡማ መሰል ሆኖ ለሌሎች ማሳያ ሆኖ እየተሰራበት ነውና ሶሪያ ላይ የገጠመው ብዙ ጊዜ እናገረዋለሁ፣ ዛሬም ደግሞ አለው። አንድ ባለሀብት እድሜው ገፍቶ ሰውነቱ ደክሞ አፊያው እያነሰ ሲመጣ ብዙ ነገር ዱንያ ላይ ሰርቷል። አሁን ደግሞ ለቀብር ያለ ለአኸራ የሚሆን ነገር አንድ ጥሩ መስጊድ ልስራ፣ ከተማው ላይ ጥሩ ቦታ ፈልጉልኝ ብሎ አስፈለገ። ከተማ ላይ ቦታ ተገኘ፣ የሚፈልገውን ያክል መሳሐ ስፋት ያለው። ደግሞ ቦታውን የሚሸጠው ሰው ተቸግሮ ነው፣ የቤተሰብ ውርስ ነው፣ የአባቱ ውርስ ነው። ሽጦ ዕዳ ሊከፍል ነው የሚፈልገው። በዚህ መካከል ይሄ ሰውና ሁለቱ ተገናኙ። ቦታውን ፈልጌው ነው አለው። ዋጋ ተስማሙ፣ ተገበያዩ። ምንድነው አለው ግን ከፋዩ ሲከፍል የምከፍል ግማሹን ክፍያ ነው። ለምን ግማሹን የምከፍልህ? ግማሹን ለመስጂድ መስሪያ ነውና የምፈልገው ሂደህ ማህከመተ ሸሪዓ ላይ ወቅፍ ስትፈርምልኝ ነው የምከፍልህ አለው። Okay፣ ለመስጊድ ነው የምትፈልገው? አዎ። እንግዲያው አንተ የኔን ቦታ ለማግኘት እንደመረጥከው እንደወሰንከው እኔም ለመሸጥ እድል እንዲኖረኝ አንድ ቀን የማስብበት ስጠኝ አለው ይባላል ሰውየው። በዚህ ዘመን ነው ዶክተር መሐመድ ራቲብ ናብሉሲ ነው እዛው ሶሪያው ሰው ሲናገሩ የሰማሁት። እሺ አለ። በሚቀጥለው ቀን ሲመጣ ሐሳብ ቀይሬያለሁ አለው ሻጩ። ለምን ቃል ገብተህ ተስማምተን በምትፈልገው ዋጋ ሰጥቼ፣ አይ አንተ ልትሰራ የመጣኸው መስጂድ ነው፣ እኔ ይህን ቦታ የምሸጠው የአባቴ ውርስ ነው፣ ዕዳ ልከፍል ነው። አንተ የኔ ቦታ ገዝተህ ጀነት ልትገባ ነው። ስለዚህ እኔ ዕዳዬን አላህ ይክፈለው፣ ቦታውን ግን ለመስጂዱ በነፃ ወቅፍ ሰጥቻለሁ፣ ሽያጩ የራሴ ይሁንልኝ ነበር ያለው። ሲገባህ እንዲህ ነው የምትሆነው። ሲገባህ እንዲህ ነው የምታደርገው። ሙሽሮ ያላቸው ነገር ለሌላ አስፈላጊ ሆኖ በሀያት ውስጥ ያደርጉታል። የሚፈለገው የሚጠየቀው በጣም ትንሽ ነገር ነው። እኛ ግን እጆቻችን መዘርጋት ከብዷቸዋል። ዛሬ ስንት ነው የሚያስፈልገን አህመድ? 160 ለምን ታሳንሳላችሁና? 160 ዛሬ አንድ ህንጻ የተሸጠ አይደል እንዴ ኡስታዝ? ተቋም ትውልድ እንድንገንባ እየተባለ 160 ኢንሻአላህ በኋላ እመለስበታለሁ። አሁን ወቅፍ ላይ እዚህ ጨርሻለሁ። ቢላሂ ተውፊቅ ወሰላሙ አለይኩም።
ሰው የሚበስልበትን የአላህ ቤት እናብዛ።
ጀዛከላሁ ኸይር ኡስታዝና ኡስታዝ አቡበከር አህመድ። ንያችንን አሳነሰብን። እንግዲህ እንደማታሳፍሩት እሱ ያሳነሰውን ነገር ከሱ በታች እንደምታሳንሱት ኢንሻአላህ እንጠብቃለን። አላህ ያክብርልን። በጣም ጠቃሚና ቁም ነገር አዘል ነገሮችን አንስተናል። ታሪክ ሰምቶ ተደንቆ ፐ ወይም ብሎ ከንፈር መጦ የሚሄድ ትውልድ እንዳልሆነን ኢንሻአላህ ዛሬ በግብር የምናሳይ ነው የሚሆነው። እንግዲህ ምን ተሰራ፣ ምን ለመስራት ታቅዷል የሚለውን ነገር በወሬ እንደዚህ ብንነግራችሁ አንዳንድ ነገሮች ላይገቡ ይችላሉና እስኪ እነዚህን ስክሪኖች ቀልጠፍ ብለን እንመለከታለን። በጣም ምጥን documentary አለ። ያንን documentary ሙሉ ሊሰራ የታሰበውና እየተሰራ ያለውን ነገር ሙሉ ስዕሉን የምታገኙበት ነውና ያንን documentary ተገባብዘን እሱን ተከታትላችሁ ስንመለስ የዕለቱን ዋና ቁም ነገር ወደ እናንተ የምናደርስ ነው የሚሆነው። ዶክመንተሪውን አስተባባሪዎች የሚያቀርቡልን ይሆናል። ተመልሼ እመጣለሁ። ጀዛኩሙላህ ኸይር።
የ20 ዓመታት የስኬት ጉዞ። በዚህ ጊዜ ነበር ኢማን ኢስላማዊ ማህበር ዕውቀትን መነሻና መድረሻ ግቡ አድርጎ የተመሰረተው። ማህበሩ በወርሃ ግንቦት 1995 ሲመሰረት በአራቱም አቅጣጫ የሚኖረው ሙስሊም በተለያዩ ሰው ሰራሽና ተፈጥሯዊ ችግሮች ለማህበራዊና መንፈሳዊ ችግሮች ተጋላጭ ሆኖም ነበር። ችግሮቹን በተደራጀ መልኩ ለመፍታት ደግሞ በዓለም አቀፍ ደረጃ የሚነሳው ኢስላም ጠልነት ከፍተኛ ስጋት የፈጠረ ነበር። ተጨባጭ ሁኔታው ይህን ይምሰል እንጂ ኢማን ኢስላማዊ ማህበር የተገኘውን መልካም አጋጣሚ ሁሉ በአግባቡ በመጠቀም በሀገሪቱ ሁሉም አካባቢዎች ለከፋ ችግር የተጋለጡ ሙስሊሞችን በሁለንተናዊ መልኩ ለመደገፍ ሰፊ ርብርብ ያደርግ ነበር።
ያው ኢማን ታስቦበት በደንብ በጥልቅ በብዙ ክርክር፣ ውይይትና discussion ውስጥ የተፈጠረች ድርጅት ናት። የዛሬ 20 ዓመት በፊት ማለት ነው። ምን እንደሚሰራ፣ የት እንደሚሰራ፣ እስከየት ድረስ እንደሚሰራ clear በሆነ vision ነው የተቀመጠችው።
በዚህ አይነት ሁኔታ ስራውን መሰረት ያስያዘውና እስላማዊ እውቀት የችግሮች ሁሉ መፍቻ ቁልፍ እንደሆነ በጽኑ የሚያምነው ኢማን እስላማዊ ማህበር በእውቀት የተገነባ፣ በእስላማዊ ስነ ምግባር የታነጸ፣ ሚዛናዊና አመክንዮአዊ አስተሳሰብ የተላበሰ ሙስሊም ማህበረሰብ እንዲፈጠር ለማድረግ ከቀደመ አደረጃጀቱ በተጨማሪ በኮሌጅ ደረጃ ልዩ ልዩ እስላማዊ ስራዎችን መከወን ጀምሯል።
ማህበሩ እንደ ማህበር ሲመሰረት ዓላማ ያደረገው ምንድነው? እንደው በዲል መሆን ተተኪ መሆን ባይቻል እንኳን ተተኪ ነገርን ትውልድን በሚመጥን መልኩ የሆነ ካሪክለም ተሰርቶ የደረቀውን፣ የጠፋውን፣ እየጠፋ ያለውን፣ የከሰመውን የሐለቃውን እጣ ፋንታ እንካስ በሚል
10,000 በላይ የሚሆኑ ወጣትና ሴት ተማሪዎችን የዲንና የስብዕና ስልጠናዎችን መስጠትም ችሏል። ከዚህም አለፍ ብሎ በርካታ መሻይኾችና ዱዓት የአቅም ግንባታ ስልጠና እንዲያገኙ በማድረግ ሙስሊሙን ማህበረሰብ የማነጽ ተግባራቸውን እንዲያጠናክሩ እገዛ ተደርጓል።
ኢማን እስላማዊ ማህበር በአሁን ሰዓት ከ50 በላይ ዑለሞች፣ የመስጂድ ኢማሞችን እና ዱዓቶችን ጨምሮ እርዳታ እያደረግን እንገኛለን። በዚህ 20 ዓመት ጊዜ ውስጥ ቢያንስ 10 ዑለማ በተከታታይ የዚህ አይነት እርዳታ የማይደረግበት ጊዜ የለም። አሁንም ያ የቀጠለበት ተጨባጭ ነው ያለው። እነዚህ ደግሞ ቢያንስ ዑለሞቹ ተረጋግተው የዕለት ጉርሳቸው ጉዳይ ሳያሳስባቸው ሐለቃቸውን በደንብ አድርገው ሊያስተዳድሩ የሚችሉበትና የዕልሙን ሲልሲላ የሚያስቀጥሉበት ተጨባጭ አለ።
ኮሌጁ ከምስረታው ጀምሮ በአጠቃላይ ከ20,000 የሚልቁ ተማሪዎችን በልዩ ልዩ የትምህርት ዘርፎች አስመርቋል።
ዘረጋው እጄን ተደግፎ ቆሞ ከመውደቅ የሚድን ወኔው አገግሞ።
አምናለው መኖር።
يا سبحان الله، بلد النجاشي وبلد بلال وبلد أم أيمن فيها كلية إسلامية واحدة. العالم العربي والإسلامي يغص ويئن بالجامعات الإسلامية المتوزعة هنا وهناك. أيعقل هذا يا أحفاد بلال؟ أنتم كبار، فلا ينبغي إلا أن تكونوا كبار.
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ግዙፉን ውዱን ወክዬ በአላህ ፍቃድ ኢማን ዩኒቨርሲቲ ብያለሁ።
መስማት የተሳናቸው የማህበረሰብ ክፍሎች በመንግስታዊ ተቋማት ጭምር ተገቢውን ትኩረት እንዳላገኙ መረጃዎች ያሳያሉ። እነዚህ የማህበረሰብ ክፍሎች ከሌሎች ወገኖቻቸው እኩል ትምህርት እንዲያገኙ በልዩነት እንዲሰራ ዓለም አቀፍ ስምምነቶች የሚጠይቁ ቢሆንም አሁንም ድረስ እነኚህ ወገኖች የትምህርት ዕድል ለማግኘት በከፍተኛ ውጣ ውረድ ውስጥ ለማለፍ ይገደዳሉ። የዲን ዕውቀት ለማግኘትም ምንም አይነት አማራጭ የላቸውም ማለት ይቀላል። የአላህን ሱብሓነሁ ወተዓላ ቃል እንደናፈቁ ጌታቸውን ተገናኝተዋል። አሁንም ቢያንስ የዲስኩርን ለመስማት እንኳ ዕድል የለሽ ናቸው። ኢማን እስላማዊ ማህበርም ችግሩን ለማቃለል ያስችላሉ የሚላቸውን ስራዎች እየሰራ ይገኛል። በዚህም በርካታ መስማት የተሳናቸው ተማሪዎች ከቁርአን በተጨማሪ መሰረታዊ የዲን ዕውቀት እንዲጨብጡ ለማስቻል ሰፊ ስራ ተሰርቷል።
ስሜ ሳምራዊት ብርሃኑ ይባላል። እዚህ ኢማን እስላማዊ ኮሌጅ ከስማር አንድ አመት ሊሞላኝ ነው እና እኔ ትንሽ መስማት ነው የምችለው፣ መስማት ተሳናኝ ነኝ። እዚህ ከመምጣቴ በፊት ብዙ ስለ እስላም ብዙ የማላውቃቸው ነገሮች ነበሩ እና ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ያደረጉትን ነገር አድርገውትና በሀዲሳቸው ያስተላለፉት ነገር በከፊል ነበረ የማውቀው። እና እዚህ ኢማን እስላማዊ ኮሌጅ ስመጣ ደግሞ ሀዲሱም ሱናውም እና ቁርአኑንም አንድ ላይ ከአስተርጓሚዎች ጋር በመሆን ብዙ ነገር አውቃለሁ። እና በመቀጠል ደግሞ ማስተላለፍ የምፈልገው ነገር ቢኖር ሙስሊም የሆናቸው ልጆች፣ በተለይ ለመስማት የተሳናቸው ልጆች የእምነትና የእውቀት ማለት በዲን ላይ ያላቸው እውቀት እንዲያገኙ መንገድ እንዲያመቻቹልኝ በትህትና እጠይቃለሁ።
እንኳን ለዚህ ቀን አበቃን።
ልጄ ኢብራሂም ሰይፈዲን እባላለሁ። እኔ ሶፊያ በረካ እባላለሁ። የምመጣው ከሱሉልታ ነው። አልሐምዱሊላህ ኢማን ኮሌጅ እዚህ በማግኘታችን ትልቅ ደስተኛ ነን። ለምን ልጆቻችን ምንም አያውቁም። ስንሰግድ ይሰግዳሉ፣ ስንቀመጥ ይቀመጣሉ እንጂ ምን እንደሚባል፣ አላህ ምን እንደሆነ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን እንደሆኑ ምንም አያውቁም ነበር፣ አያውቅም ነበር ልጄ። እና አልሐምዱሊላህ እዚህ ከመጣ በኋላ ብዙ ነገር እያወቀ ነው። ሰላት፣ ሀጅ ነቢ ምን መሆን እንደሆነ ብዙ ነገር እያወቀ ነው። ብዙውን እህቴ ራህመት ጠቅሰዋለች። እና እዚህ ከመምጣቱ በፊት ምንም አያውቅም። ሰው ታመመ ሞተ ሲባል ራሱ ለምን አላህ ለምን ይወስዳል የሚለውን ነገር የመቆጣት ነበር። እዚህ ከመጣ በኋላ አልሐምዱሊላህ ብዙ
Ilma tokko naa kan jennaan Nabi Suleymaan kenneef dachii samii jalaa dubbattu. Dachii samii isin jalaa haa dubbattu. Nu laaltanii Rabbi isin haa laalu. Nu laaltanii Rabbi isin haa laalu. Bihaqqi subhaana rabbika. Asirra maatii Rabbi ganne kana laaltanii Rabbi isin haa laalu.
ታገል ነው፣ አልተገፋም። ትንሽ ታገስ ነው። ስለዚህ የተሳካ ቀን ይሳካል። እሱ ቦታ ገዝተን አሁን እዚህ documentary ላይ ያያችሁትን ቦታ ገዝተን ወደ ላይ ብንገነባው ሰማዩ የአላህ ነው፣ የሚጠይቀን የለም። ፍቃድ የሚሰጠን አካል ግን ስላለ ሰማዩ ላይ ገንብተን 500 ካሬ ሜትር ቢሆንም ወደ ላይ እንገነባዋለን። G+10 አካባቢ የሚሆን ነገር ከሰራን በእያንዳንዱ floor ላይ ምን እንደምንሰራ በደንብ ጠንቅቀን እናውቃለን። ስለዚህ አምና ቃል የገባችሁትን ብር አልሰበሰብንም። ምክንያቱም ከዛሬ ነገ ቦታው ከተሰጠን በኋላ ብዙ ቃል የገባችሁ ወንድሞች ነበራችሁ፣ ታስታውሳላችሁ። ቦታውን ውሰዱት እንጂ ብሩን እንሰጣችኋለን፣ እቃውን እንልክላችኋለን። ብረት ቃል የገባችሁ፣ ሌላም ሌላም ነገር ቃል የገባችሁ ወንድሞች ነበራችሁ። የተሰበሰቡት የተወሰኑት ብሮች አለ። በእናንተ ብርም አይደለም መሬቱን የገዛ ነው። በራሳችን ብር ጥረን ግረን በሰበሰብነው ከራሳችን ባዋጣነው ብር ነው ቦታውን የገዛ ነውና ያ ብራችሁ አሁንም ለግንባታ የሚውል መሆኑን እንድታውቁልኝ እንድታስታውሱልኝ እፈልጋለሁ። አሁን ግን ይሄንን ቦታ ለመገንባት ከዚህ የበለጠ ጊዜ መውሰድ ያለብን አይመስለኝም። በጣም ተቀድመናል። ሁላችሁም ታውቃላችሁ። ሌሎች ብዙ ከተማውን ብዙ ልማቶች አካበውታል። ሃይማኖታቸውን የሚከድም ልማት ማለት ነው ለሌሎች። የኛ ጊዜ ሲሆን ያው መጓተት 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 መቼ እንደምናሳካው አላውቅም። እንግዲህ አላህ እንዲረዳን እመኛለሁ። ነገር ግን አሁን ይሄ የወሰድነውን ቦታ ከዚህ በላይ ዘግይተን ማባከን አልፈለግንም። ሐቂቃ ጉልበታችንንም ጊዜያችንንም ገንዘባችንንም ቶሎ ብለን invest አድርገን በጣም ከራቀ 2 ዓመት ካልሆነ በአንድ ዓመት ጊዜ ውስጥ ሰርተን እንጨርሳለን ብለን እናስባለን ኢንሻአላህ። 4000 ካሬ ሜትር ቦታ ይወጣዋል ይሄ ግንባታ። በውስጡ ሁሉንም አይነት service መስጠት ይችላል። ከዛ በኋላ አላህ የከፈተላችሁ ሰዎች እዚህ ላይ ሰርተን ስናሳያችሁ ማለት ነው። የዚህ ዘመን ሰው መቼም pragmatist ነው። ተሰርቶ ተቆጥሮ የሚታይ ነገር ይፈልጋልና theory ሀሳብ ምናምን ማውራት አልፈለግንም። ሐቂቃ ተሟሙተንም የገዛ ነው ያ መሬት እስክንረከበው ድረስ ሌላ 2 ዓመት ሌላ 3 ዓመት ይፍጅ አላወቅንም። መጅሊስ የሚሰጠንን ቦታ ያ ጊዜው በፈቀደለት ቀን የሚከናወን ይሆናል ኢንሻአላህ እንደሚሰጠን ተስፋ እናደርጋለን። ነገር ግን አሁን ይህንን ቦታ ገንብተን ስራ መጀመር አለብን። ዘግይተናል፣ በጣም ዘግይተናል። አሁን ባለችው level የተለያዩ ቤቶችን በመከራየት የሚያከራዩንም ሰዎች ብዙ አስተዋጽኦ በማድረግ ኢማንን ይሄ ሁሉ ዓመት ተንከባክበዋል። እነ ሀጂ ዩሱፍ አለ እዚህ፣ አላህ በረካ አላህ ያርግልህ ሀብትህን፣ ብዙ ነገር ነው የተባበርከን እናውቃለን። እነ ሀጂ ሰዒድ ያሲን አላችሁ፣ ብዙ ነገር ነው የተባበራችሁን፣ በጣም ሰፋፊ ቦታዎችን በጣም fair በሆነ price በመስጠት። አሁን ግን እነዚህ አይነት ትልልቅ ፕሮጀክቶች በኪራይ ቤት አይከናወንም፣ አይሆንም። በዚህ ዓመት ኢንሻአላህ ገንብተን እንጨርሰዋለን። ቀላል ነገር ናት ስገምት እዚህ ቤት የተከፋፈልነው ከሆነ ሐቂቃ እዚህ ቤት ያለን ሰዎች እንኳን ሰርተነው ልንወጣ እንችላለን። 160 ሚሊዮን ብር ገደማ መሬት ያላችሁ ሰዎች መሬት ትሰጡናላችሁ፣ እርግጠኛ ነኝ። ህንፃ ያላችሁ ሰዎች ህንፃ ትሰጡናላችሁ። ህንጻችሁ ላይ floor ያላችሁ ሰዎች ይኸው ስለ ወቅፍ ብዙ ተወርቷል፣ እሱን ልትሰጡን ትችላላችሁ። ስለዚህ ይህንን ነገር ለማስተናበር ዛሬ ቁርጥ የሆነ ንያ አድርጉልን። የዛሬ ዓመት ኢንሻአላህ እንደ ዛሬ ወሬ ወይም ባዶ መሬት አለን ገዝተናል ምናምን ሳይሆን የምንላችሁ ይኸውና እዚህ የተሰራው ህንፃ አለ፣ እሱ ላይ ይህንን ያህል ተማሪ ልንቀበል በዝግጅት ላይ ነን ብለን ይሆናል የምንመጣው። ይህንን ጉዳይ ለማሳለጥ እና ኢንሻአላህ fundraising ኡን ለመስራት ኡስታዝ አብዱልፈታህ፣ ኡስታዝ አቡበከርና
ጠውና ኡስታዝ أهلا وسهلا።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። መውጣት ያልፈለግኩት ራሱ ለዚህ ነው። አልወጣም ብያቸው ነበር። ሰላምታ እንኳን መመለስ ሞራል የላችሁም። السلام عليكم ورحمة الله وبركاته። ሰላምታው እኮ ለእናንተ እንጂ ለእኔ አይደለም።
ብሩም እንደዛው። አንድ ትንሽ እኔ ግራ የገባኝ ነገር አለ። አፉ በሉን ትንሽ ደቂቃ። ግራ የገባኝ ነገር በኢስላም የምንናገረውን ነገር ካልኖረን category ው ከባድ ነገር ነው አይደለ? አላህ Subhanahu Wa Ta'ala በቁርአን لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون ይላል። ደግሞት ብዙ ጊዜ ሙስሊሙ ማህበረሰብ ስንወያይ፣ ስንሰባሰብ፣ ስናወራ ብሶት እናወራለን። ከምናወራቸው ብሶቶች በቃ መብታችን እንደተገፈፈ፣ መስራት እንዳልቻለን፣ ተቋማት እንደሌሉን፣ ተቋማትን ለመገንባት ብዙ አቅም እንደሌለን፣ አቅም እያለን ግን እንደው ምርጫዎች የተመቻቹ ነገሮች እንደሌሉን እናወራለን። Okay፣ ይሄ ዘመናት ቁጭት፣ ብሶት፣ ለቅሶ ነው። እኔ ይሄ ከዚህ ዘመን መውጣት አለብን ብሎ ከሚያስቡ ሰዎች ነኝ። እዛው ጋር ግን ብዙዎቻችን እዛው ጋር ነው ያለነው። አሁን ግን አላህ ዘንድም ዑዝር መናገር የማንችልበት ወቅት ላይ ነው ያለነው። ለሰው መናገር የማንችልበት ወቅት ላይ ነው ያለነው። ዛሬ ለምን ተደራጀ፣ ለምን መስጂድ ሰራ፣ ለምን ማዕከልህን ገነባ ብሎ የሚልህ፣ ለምን ገንዘብህን እዚህ አወጣ ብሎ የሚያሳድድህ ደህንነት ካለ እሱን አሁንም ንገሩንና እንታገለዋለን። ሙስሊም በመሆን የተለየ ጥቃት እየደረሰ ዛሬም ከሆነ እንታገለዋለን። አይመስለኝም። ስለዚህ ምንድነው የምንፈልገው? የምንፈልገው ነገር አንዳንዴ ግራ ይገባኛል ማለት ነው። ስለዚህ እኛ ኢትዮጵያ ውስጥ 60 70 ሚሊዮን ሙስሊሞችን እንላለን። ያሉን ተቋማት ግን የሚመጥኑን አይደሉም። የሚመጥነን መስጂድ የለን፣ የሚመጥነን ኮሌጅ የለን፣ ዩኒቨርሲቲ የለን፣ ማዕከላት የሉንም። ታዲያ ከሰማይ ነው እንደሚወርደው ይሄ? እኛ ካልሰራን፣ እኛ አሁን ያለን ትውልዶች ካልሰራን ከሰማይ pack ተደርጎ የሚመጣ ነገር የለም። ስለዚህ ተሰርቶ ማየትን መፈለግ ትርጉም የለውም። ስሰራ የኔ ድርሻ እዚህ ውስጥ ምንድነው? ምን ማበርከት አለብኝ? ምን ላውጣ እዚህ ላይ ብለን ነው ራሳችንን በትክክል መፈተሽ መጠየቅ ያለብን ማለት ነው። ስወጣ አቡበከርን ሰለቸኝ ሰው ፊት መቆም ስለው ከኔ በላይ ነው እንዴ ሰለቸህ አለኝ። ለእኔ አንዳንዴ እንደ ሰው ይሰለቸናል። እዚህ ቆመን ስንጠይቃችሁ ግን ከራሳችን እንደ ድሮቹ አፉ በሉኝ፣ ሌሎቻችሁን ለመንካት አይደለም፣ አውጡ ብቻ እያልን አይደለንም። እያወጣን ነው እየጠየቅናችሁ ያለ ነው። እያወጣን ከኪሳችን እያወጣን እየሰራን እያወጣን። ስለዚህ ማውጣቱ ላይ ካልተባበረን፣ ማመቻቸቱ ላይ አብረን ካልቆመን ምኞት ብቻ ምን ትርጉም አለው? ይሄ ማዕከል ተገንብቶ ማየትን የማይፈልግ ሰው አለ፣ እጁን ያውጣ። ይህ ማዕከል ተገንብቶ ኢማን ከክራይ ወጥቶ የራሱ ተቋም ኖሮት አንድ ኢትዮጵያ ውስጥ ካሉት ተቋማት ውስጥ በራሱ ተቋም ስራን የሚያከናውን ተቋም ሆኖ ማየትን የማይፈልግ ሰው አለ? አለ የለም? ትፈልጋላችሁ አትፈልጉም? ተገንብቶ ማየት ትፈልጋላችሁ። ስለዚህ ኪሳችሁን መፈተሽ አለባችሁ። እኔ በራሴ ጀምራለሁኝ። ሰሞኑን እኛ እዛ ተቋ መስጂድ ሙጀማዕ ተቋ ስንሰራ አልሐምዱሊላህ ካሰብነው ጊዜ በላይ ፈጥነን ሄደናል። የተሰጠን አፈር መሬት 606 ሜትር አፈርን ገፍተን 2500 ካሬ መሬት ላይ አሳርፈን ምናልባት ነገ ጣራ እናለብሳለን። አንዳንድ ኸይረኛ ሰዎች አሉ። ማንም ምንም ሳያረግላቸው መጥቶ ና ኡስታዝ account ስጠኝ እዛው ቆሞ የሚያስገቡ ሰዎች አሉ። አላህ ይቀበላቸው። ዛሬ አሁን እኔ ልለምናችሁ አይደለም እዚህ የቆምኩት። ለምንድን ነው ለአንተ ጀነት አንተን የምለምንህ? ለአንተ ቀብር ለምንድን ነው የምለምንህ? ይሄ ገንዘብ እኮ የምትሰጠው ለአላህ ነው። ለኢማን አይደለ፣ ለአቡበከር፣ ለነዚህ እዚህ ለቆሙት ለማን ነው የምትሰጠው? ለአላህ። ብድር ነው እየሰጠህ ያለው፣ ስጦታም አይደለ። አላህ إن الله غني عنكم ከኛ የተብቃቃ ነው አላህ። አላህ ዘንድ እያስቀመጥክ እና እኔ ጋር አስቀምጥ ነው አላህ እያለ ያለው። ባንኮች አሁን እኛ ጋር ገንዘብ አስቀምጡ ብሎ Business area ዎቻችሁ ላይ እንጋጋሉ አይደል እንዴ? ባንኮቹ ግን ሊሰሩበት ነው፣ አላህ ግን አይደለም። አላህ ለአንተ ሊያባዛልህ ነው። ስለዚህ ቆመን ስንጠይቃችሁ ለራሳችሁ እንደሆነ፣ አኽራችሁ እንደሆነ፣ ነገ አላህ ፊት ስትቆሙ የምትከበሩበት፣ አንገታችሁን ቀና የምታደርጉበት፣ ቀጣይ ትውልድ በዛ ቦታ ላይ እስከተገለገለ ድረስ ሰደቃ ጃሪያ። ሌላው ሀብታችን guarantee የለውም። በባንክ የምናስቀምጠው ገንዘብ ዋስትና የለውም። ሊሰረቅ ሊጠፋ ይችላል። የገነባነው ቤት፣ የምንሄድበት መኪና፣ የምናንቀሳቀሳቸው ሸቀጦቻችን guarantee የለውም። Guarantee ያለው አላህ ዘንድ የምናስቀምጠው ነገር ነው። ስለዚህ ከራሴ ልጀምር ቢበዛብኝም እኔ 5 ካሬ ወስጃለሁ። 5 ካሬ ሂሳብ ሳደርግ 200,000 ነው። አሁን እዚህ ቆሜ ነው የማስገባው።
አላሁ አክበር፣ አላሁ አክበር። አልሐምዱሊላህ። እንግዲህ ተጀምሯል ድብድቡ።
ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱል። ኡስታዝ ካሚል በጣም ሰልችቶናል ብሏል። ኸይር ነገር ሰዎች ነን። በብዙ መልኩ ብዙዎቻችሁ እዚህ ቦታ ላይ የምትመጡ ወንድም እህቶቻችን ለብዙ መልካም ነገር እንደምትጠሩ እናውቃለን። እድለኞች ናችሁ። የተጠራችሁት ለኸይር ነው። ኸይር አላቸው፣ እጃቸውን ለመልካም ነገር ያስቀምጣሉ ብሎ መጠራት ብዙ ሰዎች ለፋሲድና ለሐራም ነገር ሲጠሩ እናንተ ለኸይር ነገር ስትጠሩ አላህ መርጧችሁ ነው። አላህን ልታመሰግኑ ይገባል። አብዱልገፋር ጋር እያወራን ነበርና እኔ አንድ ነገር አገኘው ልናገር፣ ቡሽራ አለኝ እኔ።
እንግዲህ አበሽር ዒባድ።
ግን ደግሞ የሚያሳዝንም ነገር አብሮ አለው እዛው ላይ። ከሚያሳዝነው ልጀምር ነው ከቡሽራው ልጀምር? ቡሽራው ይሻላል አይደል? ረመዳን አይደል?
አዝነን ከምንደሰት ነው ወይስ ተደስተን ከምናዝን ነው? አዝነን እንደሰት
አይደል? እኔ ከቡሽራ ነው የምጀምረው። ቡሽራ ለመቼም እዚህ 160 ሚሊዮን ነው ብሎ ነበር ቅድም አህመድም ወንድሜ አብዱልገፋርም ሲናገርና 160 ሚሊዮን ብሩ ተገኝቷል። አልሐምዱሊላህ።
አላሁ አክበር፣ አላሁ አክበር። እንደዚህ አይነት ኸይር።
የሚያሳዝነው ግን ብሩ እናንተ ኪስ ነው ያለው። አሁን ኡስታዝ ካሚል ማውጣት ጀምሯል። እኛም አውጥተን አስቀምጠን እንሂድ።
መርሐባ።
ኡስታዝ ካሚል 5 ብሏል። እኔ በእኛ ባይጀመር መርጥ ነበር። ብዙ ወንድሞች ትልልቅ የተሻለ አቅም ያላቸው ሰዎች ቢጀምሩት እኔ 10 አደርጋለሁ። እኔም 400 ሺውን አሁን አስገባለሁ።
አላሁ አክበር።
እና በዛ እንጀምረውና ኢንሻአላህ ሁላችንም ለራሳችን ቅድም እንደተባለው ለአኸራችን፣ ለነገ ቤታችን፣ ለቀብራችን ነው የምንሰራው። ወደፊት መራመድ የምንችልበትን ነገ ጧት አላህ ፊት የማናፍርበትን ለአኸራ ምና ዛሬ እድለኞች ነን። እንደ ኢማን እብን መስዑድ ሌሎችም ተቋሞቻችን አዳዲስ ምዕራፍ ይዘው መጥተዋል።